አደገኛ እቅድ በጥምቀት በዓል ላይ ታቅዷል።
በተክለ ሃይማኖት ይዣቸዋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ።
እደ ዮሐንስ ተጠምቀ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉ አመሰግናለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በጣም በጣም ደስ የሚሉ ቪዲዮዎች አሉ። እነዚህም ቪዲዮዎች እስከ መጨረሻው እንድትከታተሉ በትህትና ጠይቃችኋለሁ። ቪዲዮውን ከመጀመራችን በፊት ለብዙዎች እንዲዳረስ፣ ቪዲዮዎቼ እየታዩ አይደለም እና ለብዙዎች እንዲዳረስ share፣ copy link ይቻላል እና በ YouTube share፣ copy link እያደረጋችሁ እንዲሁም like እያደረጋችሁ ለብዙዎች እንዲዳረስ አድርጉልኝ። ወደ ቪዲዮ እንሂድ።
ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን በአንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርኅራኄ ሕሊና ሕይወቴን አጣፍተሽ ቀድሰሽው ሙዪው በምስጋና። ጎሳ ቃለ ሰናይም ጎሳ ልብ ቃለ ሰናይም ዋና የድ ቅዳሴያ ለማርያም ዋና የድ ቅዳሴያ ለማርያም።
በጣም በጣም ደስ የሚል ዝማሬ ነው። ዝማሬ መላእክት ያሰማልን፣ መንግስተ ሰማያት ያወርስልን። ወደ ቀጣይ ቪዲዮ እንሂድ።
ደህና ነህ? ማነው ብዬ እናቴ፣ ማነው ብዬ እናቴ።
ይህም ቪዲዮ ደስ ስላለኝ ነው ያመጣሁላችሁ። በጣም በጣም ደስ ነው የሚለው። ማርያምን የዚህን ያክል ነው የምንወዳት እና ከልጅነታችን ጀምሮ በጣም በጣም ነው የሕፃኗ ሁኔታ ደስ የሚለው። እንቀጥል።
የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። በዚያን ጊዜ ጌታ ኢየሱስ ከዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ካንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ ያለው ተድላ ደስታ ለእኛ ነውና እውነትም ሁሉ ልንፈጽም ይገባናልና አንድ ጊዜስ ተው አለው። ከዚህ በኋላ ተወው። ጌታ ኢየሱስም ከተጠመቀ በኋላ ያን ጊዜ ከውሃ ወጣ፣ እነሆ ሰማይም ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ለመሥዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ወንጌል አታውቁም ለምትሉ እንግዲህ ይሄ ነው የኛ ቤት፣ የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ስርዓቱ፣ አነባበቡ በእርጋታ በተሞላ እንዴት ደስ እንደሚል ማለት ነው። ቀጥል። ያው እንግዲህ እርግቧ የእግዚአብሔር ፍቃዱ ነው እና በጣም በጣም ነው ደስ የሚለው። ታቦቱ ላይ እርግቦቹን ያላያችሁ ሰዎች መለስ ብላችሁ እዩዋቸው እና በጣም በጣም ደስ ይላል። እንዲህ ደግሞ ጥምቀተ ባህር፣ ወደ ጥምቀተ ባህር ታቦቱ ሲሄድ ወደ ከተራ፣ የከተራ ቀን እንዲህ ከየአድባራቱ ይመጡና የሆነ የሚገናኙበት ቦታ አለና እሱ part በቃ በጣም በጣም ነው ደስ የሚለው እና እርግቦቹን ያላያችሁ ተመልሳችሁ እዩዋቸው።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን። ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም። የምናመልከው በታቦት ላይ ያለውን እግዚአብሔር ነው። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መንበር ነው። የእግዚአብሔር መገለጫ ነው። የክርስቶስ የስጋውና የደሙ መሰዊያ ነው እንጂ ታቦት አምላካችን አይደለም። ስለዚህ ተመልከቱ፣ ክርስቶስ ሄዶ ከገሊላ ወደ ዮርዳኖስ ሄዶ እንዳደረ ሌሊት እንደሄደ ታቦታቱ ሄደው ያድራሉ። ክርስቶስ ለምንድን ነው ከገሊላ ተነስቶ የሄደ ስትሉኝ፣ ገሊላ በእስራኤል በጣም የተናቀች የድሃ መንደር ናት። የማያውቁ ሰዎችና ያልተማሩ ሰዎች የሚኖሩባት፣ በሀብት የተናቁ ሰዎች የሚኖሩባት፣ በዘርም የተናቁ ሰዎች የሚኖሩባት ናት። ክርስቶስ ከገሊላ ወደ ዮርዳኖስ መሄዱ ከንቀታችሁ ነፃ ላወጣችሁ መጥቻለሁ ብሎ ነው። ንቀታችን የተወገደበት፣ ሁላችን አጋንንት ንቀውን በእግራቸው ጠቅጥቀውን በእሳት ጥለውን እንኖር ነበርና ዛሬ የሁላችንንም ንቀት የተወገደበትና ክብራችን የተመለሰበት ቀን ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ከድሆች መንደር ተነስቶ የሄደው ከድህነታችሁ ላወጣችሁ መጥቻለሁ ብሎ ነው። ከደንቆሮች መንደር ተነስቶ የሄደው ከድንቁርና አውጥቼ ጥበብ ልሰጣችሁ መጥቻለሁ ማለቱ ነው። በዘር ካልከበሩት ሰዎች ተነስቶ መሄዱ ሁላችሁንም ከሰማይ ዘር ልወልዳችሁ ከማይጠፋ ዘር ልወልዳችሁ መጥቻለሁ ማለቱ ነው። ከዚያ በኋላ በዮርዳኖስ ሄዶ ተጠመቀ። ዮርዳኖስ አንዱ ከአርሞኔም ተራራ የሚነሳ ምንጭ አለው። አንዱ ሶሪያ ድንበር አካባቢ ዳን ከምትባል ከተማ የሚነሳ ምንጭ አለው። ክርስቶስ ሁለቱ ምንጮች ከሚገኙበት ቦታ ላይ ቆሞ ተጠምቋል። ይህን ያደረገበት ምክንያት መለያየትን ላጠፋ መጥቻለሁ ማለቱ ነው። የአንድነት አምላክ ነኝ፣ መለያየትን ላጠፋ መጥቻለሁ ማለቱ ነበርና ከመለያየው ሳይሆን ሁለቱ ምንጮች ከሚገናኙበት ወንዝ ላይ የተጠመቀው ክርስቶስ የሁላችንንም መለያየት በኃይለ መስቀሉ ያጥፋልን። ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ይስጠን። ዮርዳኖስ ላይ ሂዶ ሲጠመቅ እስራኤል ከግብፅ ተነስተው ርስታቸውን ሲወርሱ ዮርዳኖስን ተሻግረው ነው የወረሱ። ርስት የምትወርሱበት ጊዜ ደረሰ ማለቱ ነው። ሁላችንም አጋንንት የቀማንን ርስት እግዚአብሔር ይመልስልን። የርስት ጊዜ ደረሰላችሁ ማለቱ ነው። አብርሃም ጠላቶቹን ያሸነፈ ዮርዳኖስን ተሻግሮ ነው። ተጠምቃችሁ ጠላቶቻችሁን የምታሸንፉበት ጊዜ ደረሰ፣ የድል ዘመን ደረሰላችሁ ማለቱ ነው። አጋንንትን ድል የምናደርግበት ጊዜ የድል ዘመን ያምጣልን። ወገኖች፣ እኛ ድል የምንነሳው መጀመሪያ ጠላት ነው። አንድ ነገር ልንገራችሁ፣ ሰይጣን ቢሸነፍ ኑሮ ሰውን ማሸነፍ ቀላል ነው። ሰይጣንን ማሸነፍ ስላቃተን ነው ሰዎች የሚገሉን፣ ሰዎች የሚያርዱን። በሰዎች ላይ የሚገርማችሁ ኤልያስ የሚባለው ነቢይ ከተሰደደበት ተመልሶ አክዓብን ሲገናኘው ንጉሱ ኤልያስን ሊገል ብዙ ጊዜ ፈልጎ ነበረ። ኋላ ኤልያስን ሲያገኘው የንጉሱ ቁጣ በረደ። ለምን ምትሉኝ ሊገለው ይፈልገው ነበረ። በኤልያስ ላይ ያደረው መንፈስ በንጉሱ ላይ ያደረውን ጋኔን አርቆት ነው ይላሉ ሊቃውንት። ዛሬም በጥምቀት በእኛ ላይ ያደረው መንፈስ ሊገሉን የሚመጡትን ሰዎች የሚያነሳሳቸውን ጋኔን ያርቅልን። ስለዚህ የማሸነፍ ጊዜ ነው። ሁላችሁም ማሸነፍ አለባችሁ። ማንን ነው የምታሸንፉት? ራሳችሁን አሸንፉት። ስግብግብነት፣ ስስት፣ ዝሙት እንዲህ ያለው ነገር መሸነፍ አለበት። ራሱን የሚገዛ ሰው ሀገር ከሚገዛ ሰው ይበልጣል። ራሳችን ለመግዛት ያብቃን። የማሸነፍ ጊዜ መጣ። አጋንንትን እናሸንፈዋለን። በምን? መስቀል። የተመታና የተማረከን ወታደር ማሸነፍ ቀላል ነው። ሰይጣንን ክርስቶስ ማርኮታልና ሰይጣንን ማሸነፍ እንግዲህ ቀላል ነው። ሰይጣንን መውጋት፣ ሰይጣንን መቀጥቀጥ እንግዲህ ቀላል ነው። ድል ነስቶ ድል መንሳትን ሰጥቶናልና በኃይለ መስቀሉ አጋንንትን እንድንቀጠቅጣቸው ስልጣን ሰጥቶናልና እዚያ ላይ የተጠመቀበት ምክንያት መድኃኔ ዓለም በዚህ የተነሳ ነው። ዮርዳኖስ ኢዮብ የሚባል ነቢይ በዮርዳኖስ ወንዝ ሲታጠብ ቁስሉ ረገፈለት፣ የእናንተንም የኃጢአት ቁስላችሁን ላረግፍላችሁ መጥቻለሁ ብሎ በዮርዳኖስ ተጠመቀ። የሁላችንም የሕሊናችንም የስጋችንንም የደዌያችንም ቁስል ሁሉ መድኃኔ ዓለም ያርግፍልን።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። ብዙዎቹ ለምንድን ነው ከተራ ወይም ደግሞ ጥምቀተ ባህር የሚሄደው በከተራ ቀን ጥምቀተ ባህር ታቦተ ሕጉ ለምንድን ነው የሚሄደው ብሎ ጥያቄ የሚፈጥርባቸው አሉ። የእኛ እምነት ተከታዮች ሳይሆኑ በሌሎች እምነት ተከታዮች ሊፈጥሩባቸው የሚችለው ነገር አለና አባታችን እንዳሉት ነው። ሆኖም ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ዲያብሎስና አዳም ሔዋን በገቡት ቃል ኪዳን መሰረት አንዱ ደብዳቤ በዮርዳኖስ ወንዝ ውስጥ ነው እና ያለው። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ሲረግጥ ያ ድንጋይ የቀለጠ፣ በድንጋይ ላይ ነው እና ያተመው ዲያብሎስ፣ ያ ድንጋይ ቀለጠ። መድኃኒታችን በዮርዳኖስ የተጠመቀው የእኛን ኃጢአት የእኛን በደል ሊሽር ነው ማለት ነው። እንቀጥል።
አደገኛ እቅድ በጥምቀት በዓል ላይ ታቅዷል። እባካችሁ በተለይ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ይህን ቪዲዮ እንዳታሳልፉት። እቅዱ የታቀደው በአንድ ቦታ ብቻ አይደለም። የጥምቀት በዓል በሚከበሩ ሀገራት በሙሉ ይሄ እቅድ ታቅዷል። ስለዚህ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የምትሉ ግዴታ ይሄንን ጉዳይ መስማት አለባችሁ። እቅዱን ያቀዱት እነማን እንደሆኑና ምን እንዳቀዱም ጭምር እነግራችኋለሁ። እቅዱን ያቀዱት እነማን መሰላችሁ? ለስሙ አንገታቸው ላይ መስቀል ያሰሩ፣ ኦርቶዶክስ መሆን አንገት ላይ መስቀል ማንጠልጠል ብቻ የሚመስላቸው፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶቹ ነጠላ ለብሰው ወንዶቹ ደግሞ የጥምቀት በዓልን አስመልክቶ ቲሸርት በማሰራት፣ የጥምቀት ቲሸርት በማሰራት በየሆቴሉና በየመሸታ ቤቱ በቢራ፣ በመጠጥ፣ በአልኮል እየተጠመቁ ለማሳለፍ እቅድ ይዘዋል። እቅዳቸው ይህ ብቻ አይደለም። ታቦታቱን አጅበን ወደ ጥምቀተ ባህር ቦታ ስንወስድና ስንመልስ ታቦት ታጅቦ መዘመር ያለበት መንፈሳዊ መዝሙር ሲሆን እነሱ ግን ዓለማዊ ዘፈኖችን እየዘፈኑ የተለያዩ ዓለማዊ ልምምዶችን በዛ በተከበረ በጌታችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ለመተግበር አቅደዋል እና እባካችሁን ይህንን መልእክት ለእነዚህ ወንድምና እህቶች ያደርሱልኝ። የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አንገት ላይ መስቀል ማንጠልጠል ማለት አይደለም። አንድ ሰው የኦርቶዶክስ ተዋሕዶ እምነት ተከታይ ነው የሚባለው የኦርቶዶክስ ተዋሕዶ እምነት ትክክለኛ፣ ቀጥተኛና እውነተኛ እምነት መሆኗን አውቆና እሷ በምታዘውና በምትፈቅደው መንገድ መኖር ሲችል ነው። የኦርቶዶክስ ተዋሕዶ እምነት ተከታይ መሆናችን የሚረጋገጠው በተግባር እንጂ በሚታዩ ነገሮች ብቻ አይደለም። ከሌላ የእምነት ተከታዮችም እኛን ኦርቶዶክሳውያንን የሚለየን የኦርቶዶክስ ተዋሕዶ እምነታችን የሚኖር ሕይወት ስለሆነ ነው። እና ለስም አጠራሩ ክብር ምስጋና ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶች ነጠላ ለብሳችሁ፣ ወንዶች ደግሞ የጥምቀት በዓልን አስመልክቶ ያሰፋችሁትን ቲሸርቶች ለብሳችሁ በየሆቴሉና በየመጠጥ ቦታዎች ላይ በቢራ በመጠጥ እየተጠመቃችሁ ለማክበር ያቀዳችሁ እንዳላችሁ እርግጠኛ ነኝና እባካችሁ አስቡበት። ሲያልፍም በጥምቀቱ ቦታ ራሱ ከመንፈሳዊ መዝሙራት ይልቅ የዓለማዊ ዘፈኖችን እየዘፈናችሁ ለማክበር ያቀዳችሁ ወንድምና እህቶች እንዳላችሁ እርግጠኛ ነኝና እናንተም በደንብ ስሙ እና እባካችሁን የኦርቶዶክስ ተዋሕዶ እምነታችን ባልዋለችበት ዋለች፣ ባላደረገችው ነገር ደግሞ አደረገች ተብላ በሌሎች እንድትታማ እንድትሰደብ ምክንያት አትሁኑ። ሰድባችሁም ለሰዳቢ አሳልፋችሁ አትስጡ። እባካችሁን በጥምቀት በዓል በቢራና በመጠጥ በአልኮል እየተጠመቃችሁ አታሳልፉ። ይሄንን ደግሞ የምላችሁ በዚህ መንገድ የጥምቀት በዓልን ለማሳለፍ ወይንም ለማክበር የተዘጋጃችሁ ያቀዳችሁ እንዳላችሁ 100% እርግጠኛ ስለሆንኩ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀትን በዓል በይሁኔ በላይ ዘፈን ሳይሆን በነ ሊቀ መዘምራን ቴዎድሮስ ዮሴፍና መሰሎቹ ወንድም እህቶቻችን መዝሙሮች እየዘመርን እናከብራለን። እምነታችንን አናሰድብም። እባካችሁን ምናልባት በዚህ መንገድ ሊያከብሩ የተዘጋጁ ብዙ ወንድም እህቶቻችን አሉና ይህንን ቪዲዮ ቢያይ ድንገት አንድ ሰው ተሰምቶት ቢመለስ ትልቅ ነገር ነው ብዬ አስባለሁና ይህንን ቪዲዮ share share አድርጋችሁ አድርሱልኝ። መልካም የጥምቀት በዓል። አመሰግናለሁ።
ወንድማችን ያነሳው ሀሳብ በጣም በጣም ትክክል ነው እና በዘፈን የሚያከብሩ አሉ፣ ጭፈራ አለ። በቃ በጣም በጣም በቃ ሰክረው ራሱ የሚጨፍሩ አሉ እና በጣም ይሄ ከኛ እምነት የወጣ ያፈነገጠ ነው እና ስርዓቱን በጠበቀ መልኩ እናንተ እንደዚህ የምታከብሩ ልጆች ስርዓቱን በጠበቀ መልኩ እንድታከብሩ በጣም ትክክለኛ ሀሳብ የሆነ መልእክት ነው። መልእክቱን ደግሞ ለብዙዎች እንዲዳረስ share አድርጉ። እንቀጥል።
እዚህ ያላችሁት ወጣቶች ልፋታችሁን ተክለ ሃይማኖት ይቁጠርላችሁ። ማታ ግን ስትፈጭ ውላ አቦካች ባተላ ሰምታችኋል አይደለም? ስትፈጭ ውላ አቦካች ባተላ ማለት ማታ እንዳትሰክሩ በተክለ ሃይማኖት ይዣችኋለሁ፣ እንዳትጣሉ ነግሬያችኋለሁ፣ እንዳትጨፍሩ። አሁን ይቺ ጽድቃችሁ ዘላለም የምትኖሩበትን ቤት የምታንኳኳ ናት።
ወጣት ክርስቲያኖችን አየሁኝ። ያው እንግዲህ ጥምቀት ስለሆነ አሁን መንገዱ ምናምን እያስተካከሉ እያጸዱ ምናምን አዩኝ እና በጣም ነው በቃ ታትረው የሚሰሩት እና በጣም የሚያስገርሙ፣ በጣም ደስ የሚሉ እና የምር በጣም የሚያስቀኑ ናቸው እና በጣም ነው የሚያስገርሙኝ። የሆነ zeal ኣቸው ምናምን የሆነ እንዴት ነው ለእምነታቸው ያላቸው ቅናት በጣም የሚያስቀና ነው። በጣም የሚያስገርሙ ናቸው። በጣም ብዙዎቹ ልባቸው በጣም መልካም ሩህሩህ የሆኑ ወንድሞች ናቸው ብዙዎቹ እና በጣም ደስ ይላል። ጌታ በነገር ሁሉ ይርዳቸው። ይህ ደግሞ ያው እንደምታውቁት ይህን እንደው አሁን ለጥምቀት ጊዜ ይህን አደረግንና በቃ ጨረስን አለቀ በቃ ብለን አንቀመጥም መቼስ አይደል? ሰው ምን ደግሞ ያስፈልጋል? የተወሰነ ደግሞ ማሻሻል፣ ይህን ደግሞ እያሳደጉ እያሳደጉ ደግሞ መሄድ። በምን ማሳደግ ይቻላል ከተባለ ከቤተ ክርስቲያን ባለመቅረት ወይም ለምሳሌ ቅዳሴ ሲኖር ቢያንስ እሁድን እንደምንም ብሎ ሄዶ በማስቀደስ፣ ጠዋት ላይ ስንነሳ ሁሌም ቢሆን ከመኝታችን እንደተነሳን በቅዱስ መስቀል ምልክት አማትበን መጀመር ቀናችንን የምንችል እንደምንም ብለን እንደው አባታችን እንኳን አጫጭር ጸሎት መጸለይ እና ሁሌም በሕይወታችን ውስጥ ስንኖር በአካባቢያችን ከጓደኞቻችን ጋር ከማንም ሰው ጋር ይሁን የምንፈራውና የምንወደው እጅጉን የምናፈቅረው አምላክ እንዳለን አይነት ሕዝብ ሆነን ልንኖር ይገባል። ይሄ ለሁላችንም አይደል? ይሄ ለሁላችንም ነው። ስንኖር በሕይወታችን ውስጥ እጅጉን የምንፈራውና እጅጉን የምንወደው የምናፈቅረው አምላክ እንዳለን ሕዝብ ነው ሆነን መኖር ያለብን። የሆነ አምላክ እንደሌላቸው አህዛብ አይነት ኑሮ መኖር የለብንም። ልክ እንደዛ አምላክ እንዳላቸው ሰዎች ሆነን ስንኖር አምላካችን ደስ የሚያሰኘውን ነገር እያሰብን መስራት ማድረግ እንጀምራለን። መዝሙረኛው ዳዊትም እንደዛ አይደለም የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ይልና እርሱንም ደግሞ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ቤተ መቅደሱን እመለከት ዘንድ ይላል። ስለዛ እግዚአብሔርን ደስ የሚያሰኙ ነገሮችን ደግሞ እያደረግን ለመኖር ደግሞ መሞከር፣ በዚህ ውስጥ በመንፈሳዊ ሕይወታችን በደንብ እድገት እየኖረ ይመጣል ማለት ነው። Okay፣ ሁሌም ቢሆን መጽሐፍ ቅዱስ ማንበብ፣ ልክ ቤታችን ስንገባ ትንሽ ደቂቃም ትሁን ትንሽዬም ክፍል ትሁን ትንሽዬ ነገር እናንብብና ካነበብን በኋላ ያነበብነው ነገር ምን እንደሆነ ለማስታወስ እንሞክር። በደንብ ካልሰራ እሱ ድጋሚ አሁንም ማንበብና ለማስታወስ እንሞክራለን ማለት ነው። እንደዛ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማንበብ እግዚአብሔር ደስ የሚያሰኘው ምን እንደሆነ እንድናቅም ይነግረናል። በዛ ውስጥ እግዚአብሔርም እኛን ይናገረናል። ስለዚህ አሁንም መዝሙረኛው ዳዊት ምን ይላል? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቅና ቃልህን በመጠበቅ ነው ይላል። So ቃሉን ለመጠበቅ ቃሉን ማወቅ አለብን። ስለዛ መጽሐፍ ቅዱስ ማንበብ፣ so በዚህ ውስጥ ደግሞ በደንብ ልናሳልፍ ይገባል። እንዳትረሱ፣ እግዚአብሔር እንዳላቸው አምላክ እንዳላቸው ሕዝብ ነው ልንኖር የሚገባውና ጌታ በነገር ሁሉ ይርዳችሁ። እናንተ ወጣቶች በጣም በጣም ብርቱዎች ናችሁና እግዚአብሔር ያክብርልን። Thank you.
ወንድማችን በጣም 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 ትክክለኛ መልእክት ነው። በጣም ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። የሆነ ምንጣፉን ተሸክሞ የሚሮጡ አሉ፣ በቃ ከፊት ከፊት የሚያነጥፉ አሉ፣ አስፓልት የሚጠርጉ የሚወለውሉ፣ በቃ በጣም በጣም ነው የሚሆነው የሚያስቀኑት። እና እነዛ ወጣቶች የበለጠ ደግሞ ሌላ ነገር ወንድማችን አክሊል እንደተናገረው የበለጠ እድገቱን ቢያሳድጉት በጣም በጣም አሪፍ ነው እና በጣም ደስ ይላል። እንቀጥል።
እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው መቼ ነው ለሚለው የተጠመቀ 30 ዓመት፣ ኢየሱስ 30 ዓመት ሲሆነው ጥር 11 ቀን በዘመነ ሉቃስ ማክሰኞ ሌሊት 10 ሰዓት ተጠምቋል። የተጠመቀው ለምንድን ነው ለሚለው ደግሞ ጌታችን ኢየሱስ ክርስቶስ የተጠመቀው ጥምቀትን ለኛ ባርኮ ለመስጠት አርአያ ለመሆን ነው። ይገርማችኋል። እዚህ ጋር በደንብ የምታስታውሱት የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ሄዳችሁ ስትመለከቱ አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ ይላል። ያን ጊዜ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መጣ ይላል። አሁን አምላክ ነው፣ ፈጣሪ ነው። እዚህ ጋር የሚያሳየን መጥቶ ነው የተጠመቀው፣ አርአያም እየሆነን ነው ማለት ነው። እናንተ ስትጠመቁ ወደ ካህናት ወደ ቤተ ክርስቲያን ማለት ነው፣ ወደ ቤተ ክርስቲያን ሂዳችሁ ተጠመቁ ለማለት ከገሊላ ወደ ዮርዳኖስ ሄደ ማለት ነው። ይሄን የሚያሳይ ትልቅ ምስጢር ነው። በዛውም ላይ በማን መጠመቅ እንዳለብን በካህን እንደሆነ በዮሐንስ ተጠመቀ። ዮሐንስ ማለት የዘካርያስ ልጅ ነው፣ ካህን ነው። እንዴት መጠመቅ እንዳለብን እዚያው ሲገልጥልን ደግሞ ህዝቡ ወረፋ ነበረ፣ ተራ ይዞ ነው። ብዙ ህዝብ ከተጠመቀ በኋላ መጨረሻ ነው የተጠመቀውና ፈጣሪ ነኝ አምላክ ነኝ አስቀድሙኝ ሳይል ልክ እንደ ተራ ሰው ተራውን ጠብቆ በመጨረሻ ተጠመቀ እና የተጠመቀበት ምስጢሩና መቼ ለሚለው ጥያቄ ለምን ተጠመቀ ለሚለው ይሄንን ምስጢር ያሳያል ማለት ነው።
ለአባታችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን።
እና የጥምቀቱ ስርዓቱ ለምን ጾመ፣ ለምን ተጠመቀ፣ እሱ ጌታ አይደለ ወይ፣ ለምን ይጾማል፣ ለምን ይጠመቃል ለምትሉ ሁሉ ምክንያት ነው እና ለእኛ ለማስተማር ነው እና በጣም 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 ደስ የሚል ትምህርት ነው። አባታችን ቃሉ የተሰማለን። እስከ ቪዲዮ መጨረሻ ስለተመለከታችሁ አመሰግናለሁ። ይህም ቪዲዮ ለብዙዎች እንዲዳረስ share አድርጉላቸው። ሀሳብ አስተያየታችሁ ደግሞ comment ላይ ያስቀምጡልኝ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
እደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በእደ ዮሐንስ።